بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله تعالى وبركاته. መርሐበን። ዛሬ በአላህ ፍቃድ ዱንያ ውስጥ ብዙ ጭንቀቶች አሉ። በጭንቅ ሰዓት ግን የምናደርጋቸው ፈረጃዎችንና የዱዓ አይነቶችን አጠር አድርጌ አንድ ወይም ሁለት ዱዓዎችን ነው ወደ እናንተ ማደርስላችሁ ማለት ነው። በዚህ ጊዜ ሐቂቀተን ብዙ የሚያስጨንቁ ነገሮች አሉ። የትዳር ህይወት የሚያስጨንቀው አለ። ትዳሩ ከገባ በኋላ በጠበቀው መልኩ አያገኘውም፣ ብዙ የሚያስጨንቀው ሀያት ውስጥ ይገባል። አንዳንዱ ደግሞ ከማግባቱ በፊት የሚያስጨንቁት በርካታ ጉዳዮች ይገጥሙታል። አንዳንዱ ከገባ በኋላ ትዳሩን ለማዳን ወይም ደግሞ ከትዳሩ እንዴት ብሎ እንደሚወጣ ጭንቅ ጥብብ የሚለው ሰው አለ። አንዳንዱ ደግሞ ያለ ሐቅ ከእስር ቤት ውስጥ በዙልም የተወረወረ ሰው ይኖራል። አንዳንዱ ደግሞ ቤተሰቦቹ በተለያየ መልኩ ችግር ውስጥ የገቡበት ሰው ሊጨነቅ ይችላል። በተለይ በሀገራችን ዋቂዕ እንደምንመለከተው አሁን ላይ በተለያየ አገር ላይ የጦርነት ዜናዎች ብቻ የምንበሰርበት ጊዜ ነው። በዚህ መልኩ ደግሞ ውስጣችንን ያስጨነቀን ሰዎች ይህንን ዱዓ ወደ ረሱል ላ ሰለም መተን እስኪ ዱዓ እናድርግ፣ የረሱል ላ ሰለምን ሐዲስ እንስማ፣ እናድምጥ፣ ከጭንቃችን አላህ ይፈርጀናል ማለት ነው ኢንሻአላህ። በተለያየ መልኩ የተጨነቅን ሰዎች ልናደርገው የሚገባ ዱዓ ነው። ምናልባትም እያንዳንዱ ሙስሊም መሐፈዝ ያለበት ሐዲስ ወይም ደግሞ ዱዓ ሊሆን ይችላል። እናም ኢንሻአላህ ይህንን ዱዓ በመሐፈዝ በጭንቅ ሰዓት የምናደርገው ዱዓ ሊሆን ይገባል። ዱንያ ስትኸለቅ ሐቂቀተን አንዳንዴ ለደስታ አንዳንዴም ለሐዘን ይሆናል። እናም በዚህ መካከል በደስታችን ጊዜ ነገር ግን አላህም በጭንቅ ሰዓት ብቻ ልንተዋወቀው አይገባም። አላህ ኻሊቃችን ነው። በጭንቅ ሰዓትም ተዋውቁ፣ በደስታ ሰዓት ጌታችሁ ነው፣ ይቀበላችኋል ዱዓውን። ወደ ዱዓ እንድትመጡም ልባችሁን የሚያነሳሳው በዛው ሄዳችሁ እንዳትቀሩ ነው። አንዳንዴ ሰው ሙሲባ ሲደርስበት ከአላህ እየራቃችሁ ወይ እየራቅን መሆኑን መገንዘቢያ ሊሆን ይችላል። አንዳንድ ጊዜ ሰዎች ገንዘብ በልባቸው ይሞላና ቤት የተንጣለለ ቤቶች ይኖራቸውና የቅንጦት መኪናዎችን እየነዱ የተለያዩ ቦታዎችን ጥግ የደረሱ extreme የሆኑ ዘመናዊ ነገሮችን በሙሉ ይዳስሱና ደስታ ይጠፋል። በዛ መሃል አላህ ሱብሓነሁ ወተዓላ ይረሳል። ታዲያ አላህ ያዘነለት ጊዜ ያንን ባሪያውን ሁልጊዜ በዛው አህዋል ውስጥ እንዳይሆን ሲፈልግ የሆነች ህመም ጠቅ ያደርገውና ወይ እስር ቤት ያስወረውረውና ቁጭ ብሎ ስለ አላህ እንዲያስብ ያ ገንዘቡ እንደማይጠቅመው እንዲያስብ ያደርገዋል። ምናልባት ሁሴን አላሙዲንን ማየት እንችላለን። ብዙ ኸይር ስራዎችን ይሰራል። ነገር ግን የገንዘቡ ብዛት ብዙ ሰዎች እንዲያሙት የተለያዩ ነገሮች እንዲሉት ተደርጓል። ምናልባት ከዘፋኞች ጋር ከምናሞቹ ጋር በተያያዘ ማለት ነው። አላህ ሱብሓነሁ ወተዓላ ግን እንደምታዩት እንደው በምናውቀው በሀገራችን ዋቂዕ ብዬ ነው። እኔም የተማርኩት እሱ ባስገነባው መድረሳ ሰላም መስጂድ ነው፣ ወልዲያ ማለት ነው። ብዙ ኸይር ስራዎች አሉት። ቢልሙናሰባ ደግሞ ሰዎች ብዙ ነገር የሚሉት ነገር አለ። እናም ግን በዚህ አጋጣሚ ላይ ያን ሁሉ ገንዘብ እያለው ግማሹ ገንዘብ በሆነ መልኩ የሆነ ያንተ አይደለም ተብሎ ሲወሰድ፣ ግማሹ በምን ያህል ቢሊየን ብር ቅጣት ሲደረግበት፣ የተወሰነ ደግሞ እስር ቤት ውስጥ እንዲታሰር፣ ምናልባት የታሰረው የተንጣለለ ባለ አምስት ኮከብ ሆቴል ውስጥ ሊሆን ይችላል። ግን ሆኖም ሳለ እሱ ዓለምን በተለያየ መልኩ ስለሚያዳርስ ግን ለሱ ግን ትልቅ እስር ቤት ነው። በዛች ሰዓት ውስጥ ግን ወደ አላህ የሚመለስበትን ጊዜ ማሰብ ይችላል። ለምሳሌ ዛሬስ እዚህ ሆቴል ውስጥ ነኝ፣ ነገር ግን ቀብር ቦታ በሆነስ ስልክም አልደውልበት፣ እገሌ ላግኝ ብዬም ባልልበት፣ ደብዳቤም አልጽፍበት፣ ፍርድ ቤት ሄጄ የማልከራከርበት፣ የማልበላበት፣ የማልጠጣበት፣ ምናልባት በቅጣት የሚቀየርበት፣ ከማንም ሰው ጋር የማልገናኝበት፣ በአንድ ጠባብ ቦታ ውስጥ ያኖም መሬት ውስጥ አፈር ተጭኖኝ በጨለማ ውስጥ የሚሉ ነገሮችን እንድናስብ ይረዳናል። እና አላህ ይጠብቀን ከሙሲባ። ሙሲባ ከማግኘታችን በፊት አላህ ራሱ ያስተምረን። ወደ አላህ የምንቀርብበትን መንገድ አላህ ቀልባችንን ክፍት እንዲያደርግልን እንመኛለሁኝ። እናም ይህ ከጭንቅ የሚፈርጀንን ዱዓ ኢንሻአላህ አመላክታችኋለሁ በአላህ ፍቃድ ማለት ነው። ብዙዎቻችን ብናሐፍዘው መልካም ነው። ተጨማሪውን የጭንቅ ሰዓት ዱዓ ከቻልኩ ጨምራችኋለሁ። ነገር ግን በፍቅር expired የለውም ክፍል 31 ላይ ብታደምጡት የጭንቅ ዱዓ ሂባ ያደረገችው ማድመጥ ይቻላል ማለት ነው።
اللهم إني عبدك ابن عبدك ابن عمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلبي ونور صدري وجلاء حزني وذهاب همي.
ኢንሻአላህ እስኪ በተረጋጋ መንፈስ ለመሐፈዝ እንዲመቻችሁ link ላይ community ላይ ላስቀምጥላችሁ እችላለሁ። اللهم إني عبدك ابن عبدك ابن عمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلبي ونور صدري وجلاء حزني وذهاب همي ነው የሚለው። ነገር ግን ያው እዚህ ጋር የምታዩት በጣም ልብን የሚማርክ ነገር ነው የምነግራችሁ በአላህ ፍቃድ። ይህን ዱዓ ያለ ሰው ሐቁን ዐለላህ መን ቃለ ሀዘ ዱዓ፣ ይህን ዱዓ ያለ ሰው አላህ የግድ ይሆንበታል ማለት ነው። የግድ ይሆንበታል። ኢላ አዝሀበ አላሁ ሀመሁ፣ ሀሙንና ጭንቀቱን አላህ ሊወስድለት ወይም ሊያነሳለት፣ ወአብደለሁ ፈርሓ፣ በጭንቀቱ መሃል ፈርሓ ደስታ ሊከት የግድ ይለዋል አላህ ሱብሓነሁ ወተዓላ ይሉናል ማለት ነው። ወጀላአ ሑዝኒ፣ ጭንቀትና እንትኔን አስወገድክልኝ፣ ጭንቀቴንና ሐሳቤን አስወገድክልኝ ብለን ጨርሻ እንላለን ማለት ነውና ስለዚህ በዚህ መልኩ ነው ዱዓ ማድረግ ያለብን። አንደኛው ይሄ ነው። ይሄ ዋነኛውን ይሄን ብቻ ብታፍዙት በቂያችሁ ነው። ነገር ግን ምናልባት የመሐፈዝ አቅም ያለው ዱዓ መጨመር የፈለገ ፍቅር expired ላይ ጨምሬታለሁ። ክፍል 31 ላይ ዩኑስ አለይሂ ሰላም በዛ ጭንቅ በሶስት ጭንቅ ውስጥ ብያችኋለሁ። في ليلة ظلمة በዛ ጨለማ በሌሊት ጨለማ፣ እንደገና وفي بحر በባህር ጨለማና وفي الحوت በዛ በአሳ ውስጥ ነው በሶስት ጭንቅ ውስጥ ሲሉ ሲጨንቃቸው ያደረጉት አንድ ዱዓ ነበር። እሱም
أن لا إله إلا أنت سبحانك إني كنت من الظالمين፣
ወይም ደግሞ لا إله إلا أنت ካንተ ውጭ የሚገዙ ጌታ የለም ማለት ነው። إلا أنت سبحانك ጥራት ይገባህ፣ إني كنت من الظالمين እኔ ራሳቸውን ከሚበድሉ ነበርኩ ማለት ነው። ورواه ابن ماجه من حديث ابن عباس عن رسول الله صلى الله عليه وسلم كان يقول عند الكرب። በሌላ ሰዓት ደግሞ የሚሉት በጭንቅ ሰዓት ነበረ።
لا إله إلا الله العلي العظيم، لا إله إلا الله الحليم الكريم لا إله إلا الله رب العرش العظيم።
ይሄም አንደኛው ዱዓ ነው። لا إله إلا أنت سبحانك إني كنت من الظالمين አንድ ዱዓ ነው። لا إله إلا الله العلي العظيم፣ لا إله إلا الله الحليم الكريم፣ لا إله إلا الله رب العرش العظيم የሚለው አንድ ሐዲስ አንድ ዱዓ ነው ማለት ነው ኢንሻአላህ። ስለዚህ በጣም የሚገርመው ነገር لم يدع بها مسلم፣ ሙስሊም የሆነ ሰው ዱዓ አያደርግም ይላሉ። በዚህ አላህ ቢፈርጀው እንጂ ማለት ነው። ስለዚህ لا إله إلا أنت سبحانك إني كنت من الظالمين የሚለውን ማለት ነው። በአላህ ፍቃድ በሌላ አንድ ፕሮግራማችን ደግሞ የማቀርብላችሁ اهتزت له عرش الرحمن፣ عرش الرحمن የተንቀጠቀጠችለት የሆነን ዱዓ ነው። ስለሱ ዱዓ በቀጣይ እንመጣለን። ዱዓዎችንና እንዲሁም ደሳስ የሚሉ ቂሳዎችን በአላህ ፍቃድ አጠር ባለ መልኩ ወደ እናንተ የማቀርብበት ፕሮግራም ይጀምራል ማለት ነው። በሌላ ፕሮግራም አላህ አገናኘን። ፍቅር expired የለውምን share like በማድረግ የራሳችሁን አስተዋጽኦ አድርጉ። ብዙ ሐዲሶችን በዛ መካከል እንማራለን። والسلام عليكم ورحمة الله تعالى وبركاته።